የተከበሩ አፈ ጉባኤ፣ የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ የተከበራችሁ የሀገራችን ሕዝቦች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ሀገራችን ኢትዮጵያ በመንግስት አስተዳደር ስርዓቷ ሰላማዊ ስልጣን ሽግግር በምታከናውንበት በዚህ ታሪካዊ ቀን በተከበረው ምክር ቤት ፊት ቀርቤ ይህንን ንግግር ለማድረግ ስለበቃው የተሰማኝን ልዩ ክብር ለመግለጽ እወዳለሁ። ኢትዮጵያ የጋራችን የኛ የሁላችን መሆኗን ተገንዝበን የሁሉም ድምፅ የሚሰማበት ሁላችንም የሚያሳትፍ ዴሞክራሲያዊ ስርዓት የመገንባቱን ትግል አጠናክረን እንቀጥላለን።
በለውጡ ሂደት የተመዘገቡ አንኳር ውጤቶች። በዴሞክራሲ ስም ምሎና ተገዝቶ ወደ ስልጣን የወጣው ህወሓት መራሹ ኢህአዴግ አብዮታዊ ዴሞክራሲያዊና ልማታዊ ዴሞክራሲ በሚል ርዕዮት ስም ለ27 ዓመታት አገሪቷንና ህዝቧን እንዳሻው ሲያደርጋት ቆይቷል። የዴሞክራሲ አቀንቃኝ ነኝ ባዩ ህወሓት ስልጣን በተቆናጠጠባቸው ዓመታት ውስጥ በስውርና በግልጽ በርካቶችን በሐሰት እየፈረጀ በመግደል፣ በማሰርና በማሰቃየት ብዙ በደል ፈጽሟል። ግፉ እየበረታ ሲሄድ በህዝብ ዘንድ የሚገጥሙትን ውጫዊ ችግሮች በማፈንና በጉልበት በመደፍጠጥ፣ ውስጣዊውን ደግሞ ግምገማ፣ ተሃድሶና ጥልቅ ተሃድሶ በሚሉ በእሳት ማብረድ አካሄዶች ለመሻገር ሞክሯል። ነገር ግን እነዚህ አካሄዶች ጠብ የሚል ለውጥ ማምጣት ተሳናቸው። ህዝቡም በመንግስት ተስፋ ቆረጠም። በተለይ ከ2007 ዓ.ም ጀምሮ ባሉት ተከታታይ 3 ዓመታት በሀገሪቱ አብዛኛው አካባቢዎች ህዝባዊ እምቢተኝነት እንደ ሰደድ እሳት እየተስፋፋ መጣ።
ኢትዮጵያ የጋራችን የኛ የሁላችን መሆኗን ተገንዝበን የሁሉም ድምፅ የሚሰማበት ሁላችንም የሚያሳትፍ ዴሞክራሲያዊ ስርዓት የመገንባቱን ትግል አጠናክረን እንቀጥላለን።
መንግስት በአስቸኳይ ጊዜ አዋጅ ችግሩን በለመደው የአፈና አካሄድ ፈተዋለሁ ብሎ ቢሞክርም የሚቻል ሆኖ አልተገኘም። በኢህአዴግ ውስጥ ለውጥ እንዲመጣ የሚፈልጉ አካላት ውጭ ካለው ህዝባዊ እምቢተኝነት ጋር ተዳምሮ በፈጠሩት ጫናም ኢህአዴግ ራሱን እንዲፈትሽ አስገደዱትም። የኢህአዴግ ስራ አስፈጻሚ ኮሚቴ ከታህሳስ 4 እስከ ታህሳስ 20 ቀን 2010 ዓ.ም የጥልቅ ተሃድሶና የሀገራችን የህልውና ስጋት በሚል ርዕስ ባካሄደው ስብሰባም የሀገሪቱ ህልውና ስጋት ያላቸውን ነጥቦች በአራቱም የኢህአዴግ ድርጅቶች ሊቃነ መናብርት አማካኝነት አስቀመጠም። የውስጥ ድርጅት የዴሞክራሲ ችግር፣ ሙስናና ብልሹ አሰራር፣ የፌዴራል ስርዓት ተግባራዊ ያተረጓጎም ጉድለት፣ የድርጅትና የመንግስት ሚና መደበላለቅ፣ የህግ የበላይነትና የህግ ልዕልና አለማስከበር፣ የህዝቡን አንገብጋቢ የልማትና የመልካም አስተዳደር ጥያቄዎች አለመፍታት የሚሉት ሐሳቦች ተጠቃሽ ናቸው። በዚህ አልበቃ ብሎ በወርሃ የካቲት የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የመፍትሄ አካል ለመሆን በሚል ምክንያት ስልጣናቸውን በገዛ ፈቃዳቸው መልቀቃቸውን ይፋ አደረጉም። ተመልሶ ወደ ስብሰባ የገባው የኢህአዴግ ስራ አስፈጻሚ ኮሚቴ መጋቢት 18 ቀን 2010 ዓ.ም ዶክተር አብይ አህመድን የድርጅቱ ሊቀመንበር አድርጎ መረጠ። መጋቢት 24 ቀን 2010 ዓ.ም የተሰበሰበው የህዝብ ተወካዮች ምክር ቤትም ዶክተር አብይ አህመድን የኢፌዴሪ ጠቅላይ ሚኒስትር አድርጎ በመሾም ቃለ መሐላ ፈጸሙ። ጠቅላይ ሚኒስትሩም በህዝብ እንደራሴዎች ፊት ለኢትዮጵያ ያለሙትን ሐሳብ ይፋ አደረጉ። በንግግራቸውም በኢህአዴግ ሹማምንቶች እምብዛም ያልተለመደውን ኢትዮጵያዊ ሀገራዊ ስሜትን በማጉላት በበርካቶች ልብ ሐሴትና ተስፋን ዘሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የለውጥ እሳቤን ይዘው ሀገር መምራት ከጀመሩ ዛሬ 3 ዓመታትን አስቆጠሩ። ኢትዮጵያም በእነዚህ ዓመታት በአዲስ የፖለቲካ የኢኮኖሚና ማህበራዊ ጎዳናዎች አቅንታለች፣ እያቀናችም ትገኛለች። ባለፉት 3 ዓመታት በኢትዮጵያ የነበሩ ቀደምት ፖለቲካዊ ስብራቶችን ለማስተካከል በርካታ ለውጦች መከናወናቸው የአደባባይ ምስጢር ነው። በውጭ ያሉ የፖለቲካ ፓርቲዎችና ፖለቲከኞች ወደ ሀገር ቤት ገብተዋል። የምርጫና የሽብር አዋጁን ጨምሮ በርካታ የሕግ ማሻሻያዎችም ተደርገዋል። በርካታ ፖለቲከኞች ከእስር ተለቀዋል። ነገር ግን ሂደቱ አልጋ ባልጋ አልነበረም። ሰኔ 16 ቀን 2010 ዓ.ም በመስቀል አደባባይ ጠቅላይ ሚኒስትር አብይን ደግፈው ለወጡት ሰልፈኞች ንግግር ካደረጉ ጥቂት ደቂቃዎች በኋላ ከተደረገባቸው የግድያ ሙከራ ጀምሮ ባለፉት 3 ዓመታት ሀገራዊ ለውጡ እንዳይሳካ ብሎም ኢትዮጵያ እንድትፈራረስ ብዙ ሴራዎች ተሸርበዋል። በተለይ ለውጡን በመቃወም ወደ መቀሌ የሸሸው ህወሓት በስልጣን ላይ በነበረባቸው ጊዜያት የዘረጋቸውን መዋቅሮች በመጠቀም የንጹሐን ሞትን ጨምሮ ከፍተኛ ህዝባዊ መሰናክሎችን የተከሰቱባቸው ግጭቶች ከኋላም ሆኖ ሲያስተባብር ቆይቷል። የህወሓት ጉምቱ ባለስልጣናት በተለይ የኢህአዴግ ፓርቲ ውህድ እውን መሆኑን ተከትሎ የፌዴራሊስት ኃይሎች ሲሉ ካዋቀሯቸው ጉዳይ አስፈጻሚዎቻቸው ጋር በመሆን ፖለቲካዊ ለውጡን ለመቀልበስ ከፍተኛ ፈተና ሆነው ሌት ተቀን ሰርተዋል። ዕለት ከዕለት የሚፈጠሩ ሴራዎች የለውጡ ጎታች ፈተናዎች ሆነውም ቆይተዋል። ይህ ቡድን ኢትዮጵያን ለመግዛት እንዲመቸው የፈጠረውን አደረጃጀት ተጠቅሞ በተልዕኮ ሲያከናውን የነበረው ኢትዮጵያን የማተራመስ ሴራ አልበቃ ሲለው ምናልባትም በዘመናዊው የዓለም ታሪክ የመጀመሪያ የሆነውን የሀገር ክህደት ተግባር ፈጸመ።
ኢትዮጵያ የጋራችን የኛ የሁላችን መሆኗን ተገንዝበን የሁሉም ድምፅ የሚሰማበት ሁላችንም የሚያሳትፍ ዴሞክራሲያዊ ስርዓት የመገንባቱን ትግል አጠናክረን እንቀጥላለን።
እከሌ ከመጣ እንቀብረዋለን በሚል በወታደራዊ ትርኢቶች የታጀበ የእብሪት ፉከራ ላይ የቆየው ቡድን ከ20 ዓመታት በላይ በትግራይ ክልል የቀበሮ ጉድጓድ ውስጥ ሆኖ አገርን ከጠላት ሲጠብቅ በነበረውን የሀገር መከላከያ ሰራዊት የሰሜን እዝ ጥቃት ፈጸመ። ከፍተኛ ዝርፊያም አከናወነም። ጥቃቱ የተፈጸመበት አግባብ አርመንያዊና አስነዋሪ ነበር። ይህም ኢትዮጵያውያን በአንድ ልብ በጋራ ከሀገር መከላከያ ሰራዊት ጎን እንዲቆሙ አድርጓል። መንግስት በወሰደው የሕግ ማስከበር እርምጃም በ15 ቀናት ውስጥ ህገወጥ ቡድኑን መደምሰስም ችሏል። በየዋሻው የተደበቁትንም በማደን ለህግ የማቅረብ ስራ እየተከናወነ ይገኛል። ነገር ግን የህገወጥ ቡድኑ ርዝራዦች ከድሃ ኢትዮጵያውያን ዘርፈው በውጭ ያሸሹትን ሀብት በመጠቀም በውጭ ዲፕሎማሲያዊ ጫና ለመፍጠር፣ በውስጥ ደግሞ በጉዳይ አስፈጻሚዎችና ቅጥረኞቻቸው አማካኝነት የአልሞት ባይ ተጋዳይ የትርምስ ሙከራውን በተለያዩ አካባቢዎች እያከናወኑ ይገኛሉ። በፖለቲካው መስክ የሚነሳው ሌላው አንኳር ጉዳይ ስድስተኛው ጠቅላላ ሀገራዊ ምርጫ ነው። ምርጫው ጊዜ ሰሌዳ ወጥቶለት በወርሃ ግንቦት መጨረሻ የሚካሄድ ሲሆን በምርጫው የሚሳተፉ ፓርቲዎችም ከወዲሁ ቅስቀሳቸውን ጀምረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ አዲስ ወግ በተሰኘው የውይይት መድረክ ላይ ባደረጉት ንግግር መንግስት የዘንድሮውን ምርጫ ከዚህ ቀደም ከተደረጉት የይስሙላ ምርጫዎች በተለየ ፍትሐዊ፣ ዴሞክራሲያዊና ነፃ ምርጫ ለማከናወን ቁርጠኛ ነው ብለዋል። በኢኮኖሚው ዘርፍም ባለፉት 3 ዓመታት በተለይ በተፈጥሮ ሀብትና ታሪክ የምትታወቀውን ኢትዮጵያ በቱሪዝም መስክ የላቀ ተጠቃሚ የሚያደርጉ ስራዎች ተከናውነዋል። የአንድነት ፓርክ፣ ሸገር ፓርክና እንጦጦ ፓርክ ደግሞ ለዚህ ሕያው ምስክሮች ናቸው። ፓርኮቹ ከግንባታ ሂደት ጀምሮ በሺዎች ለሚቆጠሩ ወጣቶች የስራ ዕድልም ፈጥረዋል። በተለይ በዝቅተኛ የኑሮ ደረጃ የነበሩ በመቶዎች የሚቆጠሩ እናቶች በእንጦጦ ፓርክ የስራ ዕድል አግኝተዋል። ከ2 አስርታት ዓመታት በላይ አገልግሎት ላይ የነበረውን የኢትዮጵያ መገበያያ ገንዘብ በመቀየርም ተጨማሪ 6 ሚሊዮን የሚሆኑ ዜጎች ወደ ባንክ ስርዓት እንዲገቡ ተደርጓል። የባንኮች ተቀማጭ ገንዘብም ከ1 ትሪሊዮን ብር በላይ መድረሱንም ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ለሕዝብ ተወካዮች ምክር ቤት ተናግረዋል። በገበታ ለሀገር አማካኝነት ኮይሻ፣ ወንጪና ጎርጎራ የቱሪዝም መዳረሻ የሚያደርግ ፕሮጀክት ግንባታም ተጀምሯል።
የፕሮጀክቶቹ እውን መሆን ደግሞ ኢትዮጵያ ግንባር ቀደም የቱሪዝም ተደራሽ ሀገር ተርታ በመሰለፍ ለበርካታ ወጣቶች የስራ ዕድል ይፈጥራል ተብሎም ይጠበቃል። ኢትዮጵያም ከወዲሁ ከኮሮና ቫይረስ በኋላ መጎብኘት ያለባት ሀገር በሚል ስሟ በዓለም አቀፍ ተቋማት እየተጠቀሰ ይገኛል። በኢኮኖሚው መስክ የሚጠቀሰው ሌላኛው ጉዳይ የመሰረተ ልማት ግንባታ ነው። ኢትዮጵያ በታሪኳ ከፍተኛውን በጀት በመመደብ ግዙፍ የመንገድ ፕሮጀክቶችን እያከናወነች ትገኛለች። ለአብነትም በ2012 ዓ.ም ብቻ ለመንገድ መሰረተ ልማት ግንባታ ከ49 ቢሊዮን ብር በላይ መመደቡ ይታወሳል። እነዚህ መንገዶች ሲጠናቀቁ የሀገር ውስጥ የንግድ ልውውጡን በማሳለጥ ለምጣኔ ሀብት እድገትና የስራ ዕድል ፈጠራ ጉልህ ፋይዳ ይዘው እንደሚወጡ ይጠበቃል። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ባሳለፍነው ዓመት ነሐሴ ወር አጋማሽ የመጀመሪያው ዙር የውሃ ሙሊት የተከናወነ ሲሆን በዘንድሮ ክረምትም ሁለተኛውን ዙር ውሃ ሙሊት ለማከናወን ዝግጅት እየተደረገ ይገኛል። ባለፉት 3 ዓመታት ትኩረት ከተሰጠው ማህበራዊ ጉዳዮች መካከል አንዱ ደግሞ ትምህርት ነው። በእነዚህ ዓመታት የቀዳማዊ እመቤት ጽሕፈት ቤት በተለያዩ አካባቢዎች እገነባቸዋለሁ ሲሉ ያቀዷቸውን ትምህርት ቤቶች ሙሉ ለሙሉ ገንብቶ አስረክቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከመደመር መጽሐፍ ሽያጭ ከተገኘው ገንዘብ ውስጥ 110 ሚሊዮን ብር ለትምህርት ቤት ግንባታ ስራ እንዲውል ለቀዳማዊ እመቤት ጽሕፈት ቤት መለገሳቸውም ይታወሳል። በቅርቡ የተመረቀው የጠቅላይ ሚኒስትሩ የመደመር ጉዞ መጽሐፍ ሽያጭም ለዚሁ ስራ የሚውል መሆኑ ተነግሯል። በጤናው ዘርፍም ዓለምን ያስጨነቀው የኮሮና ቫይረስ ስርጭት በኢትዮጵያ ኢኮኖሚያዊና ሰብአዊ ቀውስ እንዳያስከትል በርካታ ውጤታማ ተግባራት ተከናውነዋል። በዚህ ምክንያትም ኢትዮጵያ ተሞክሮዋን ለዓለም የጤና ድርጅት እንድታቀርብ መደረጉ ይታወሳል። የቫይረሱን ክትባት ፈጥኖ በመጀመር ረገድም ኢትዮጵያ በአፍሪካ ተጠቃሽ ሀገር ነች። እነዚህና ሌሎችም ባለፉት 3 ዓመታት በኢትዮጵያ እውን የሆኑ አንኳር የለውጥ ስራዎች ናቸው። በዚህ ሂደት ለውጡን የሚገዳደሩ የተለያዩ ፈተናዎች እየተስተዋሉም ይገኛሉ። በተለያዩ አካባቢዎች በሚፈጠሩ የጸጥታ ችግሮች ምክንያት የሚከሰቱ የዜጎች ሞትና መፈናቀል በዋነኛነት ለውጡ ሊሻገረው የሚገባው ፈተና ነው። ሆኖም የኢትዮጵያ ሕዝብና መንግስት በጽናት በመታገል በድል አድራጊነት እንደሚወጣቸው ይታመናል።
ኢትዮጵያ የጋራችን የኛ የሁላችን መሆኗን ተገንዝበን የሁሉም ድምፅ የሚሰማበት ሁላችንም የሚያሳትፍ ዴሞክራሲያዊ ስርዓት የመገንባቱን ትግል አጠናክረን እንቀጥላለን።
ሰላም።
ከቅርብ ዓመታት ወዲህ በአገራችን ለተከሰተው ፖለቲካዊ አለመረጋጋት የመፍትሄ አካል ለመሆን የሀገር ክብርና ብሔራዊ ጥቅምን በተሻለ ሁኔታ አዲስ አመራር ሊጠብቅ ይችላል ብለው በማሰብ ለአህጉራችን ምሳሌ በሆነ መልኩ ስልጣናቸውን በፈቃዳቸው ላሸጋገሩት ለክቡር አቶ ኃይለማርያም ደሳለኝ ከፍ ያለ አክብሮቴን እገልጻለሁ። በተመሳሳይ መንግስታዊ ስልጣን ሽግግሩ ያለ እንከን እንዲከወን ልዩ ሚና ሲጫወቱ ለቆዩት ሁሉ በመላው ሕዝባችን ስም ከልብ አመሰግናለሁ። ዕለቱ ለሀገራችን ታሪካዊ ቀን ነው። በታሪካችን በተለያዩ አጋጣሚዎች አዲስ የፖለቲካ ምዕራፍ የመጀመር ዕድሎችን አግኝተን ብዙዎቹን በወጉ ሳንጠቀምባቸው አምልጠውናል። አሁንም ይህ የስልጣን ሽግግር አዲስ ምዕራፍ የምንጀምርበት ሌላ ታሪካዊ ዕድል ነው። በመሆኑም በከፍተኛ የኃላፊነት ስሜት ልንጠቀምበት ይገባል። ኢትዮጵያ የጋራችን የኛ የሁላችን መሆኗን ተገንዝበን የሁሉም ድምፅ የሚሰማበት ሁላችንም የሚያሳትፍ ዴሞክራሲያዊ ስርዓት የመገንባቱን ትግል አጠናክረን እንቀጥላለን።